السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ። ዛሬ ይዤላችሁ የመጣሁት የአምባሻ አሰራር ነው። አያችሁ በጣም ቆንጆና ስፖንጅ የሆነ የአማራ አምባሻ ሰርቻለሁ ዛሬ። በጣም ቆንጆ ነው። እንደምታዩት ሁሉም ነገሩ ያምራል። ለስላሳ ነው። በጣም ቆንጆ ነው። ሲታይ ራሱ መልኩ በጣም ያምራል። ይኸው እንደምታዩት በጣም ቆንጆ ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። በየጊዜው የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን ተጫኑ። ይኸውላችሁ ይሄን የመሰለ አምባሻ ነው ዛሬ የሰራሁት። በጣም ቆንጆ ነው። ከሻይ ጋር በፈለግነው ከኦርጎ ከፈለግነው ነገር መጠቀም እንችላለን። በጣም ለስላሳ ነው። ለአሰራርም ቀላል ነው። እንደምታዩት ይኸው ያምራል። በጣም ቀላል ነው። እና ነባር ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። አሁን በመቀጠል ቀጥታ ወደ ቪዲዮ ይወስዳችኋለሁ። ይሄን የመሰለ አምባሻ እንዴት አድርጌ እንደሰራውኝ ያሳያችኋለሁ። Wow በጣም ነው የሚጥመው፣ በተለይ ለልጆች ራሱ። ይኸው ወደ አሰራሩ ስንገባ እዚህ ጋር ለመስራት የሚያስፈልጉን ግብአቶች እዚህ ጋር አንድ የሾርባ ማንኪያ ስኳር አለኝ። አንድ የሾርባ ማንኪያ እርሾ አለኝ። ጥቁር አዝሙድ አንድ የሻይ ማንኪያ፣ እዚህ ጋር ትንሽዬ ጨው፣ baking powder ግማሽ የሾርባ የሻይ ማንኪያ አለኝ። 4 ኩባያ ዱቄት፣ አንድ የሻይ ብርጭቆ ዘይትና 2 ኩባያ ውሃ ነው። ይሄኛው ኩባያ 2 ኩባያ ስለሚይዝ ነው። እዚህ ጋር ባዶ እቃ አለኝ። ከዛ ሁሉንም መጀመሪያ ስኳሩን እጨምራለሁ። አንድ ሻይ ማንኪያ ነው ብያችኋለሁ። ትንሽዬ ጨው ነው፣ ጨውን እጨምራለሁ። አንድ የሾርባ ማንኪያ ካሜራ አለኝ፣ እሱንም እጨምራለሁ። ዘይቱንም እጨምራለሁ እንደምታዩት። በመቀጠል baking powder ኤ ግማሽ የሻይ ማንኪያ ነው፣ ልስላሴ ይሰጠዋል ብትጨምሩ። ከዛ በደንብ አርጌ በዚህ መልኩ አዋህደዋለሁ። ካዋህድኩኝ በኋላ ውሃዬን እጨምራለሁ። ውሃዬን ጨምሬ በደንብ አርጌ በእንቁላል መምቻ መታዋለሁ ማለት ነው። ከፈለጋችሁ እናንተ ማሽን ካላችሁ በፈለጋችሁት መስራት ትችላላችሁ። በዚህ መልኩ እንደዚህ ካረኩኝ በኋላ ላስቲክ ሸፍኜ ለ10 ደቂቃ ያክል እጠብቀዋለሁ። ኩፍ ሲል ነው ዱቄቴን የምጨምረው ማለት ነው። ላስቲክ ሸፍኜ ለ10 ደቂቃ አስቀምጠዋለሁ ማለት ነው። በጣም ቀዝቃዛ ያልሆነ ውሃ ነው መጠቀም ያለብን ስንጠቀም፣ በጣምም ሞቃታማ መሆን የለበትም። በመቀጠል ይኸው ውዶቼ ከ10 ደቂቃ በኋላ እርሾዬ በዚህ መልኩ ኩፍ ብሎልኛል እንደምታዩት ይሄውላችሁ ይታያችኋል ብዬ ተስፋ አደርጋለሁ። በመቀጠል በደንብ አድርጌ መልሼ መትቼው ዱቄቴን እጨምራለሁ። ጥቁር አዝሙቱን እጨምራለሁ። ጥቁር አዝሙት ለጤናችንም በጣም ቆንጆ ስለሆነ ጥቁር አዝሙት ብትጨምሩ ቆንጆ ነው፣ ጣዕሙም አሪፍ ይሆናል። በመቀጠል ይኸው 4 ኩባያ ያዘጋጀሁት ዱቄት አለ። እኔ የምሰራው ለሁለት ነው። ከፈለጋችሁ ብዙ መስራት ስትፈልጉ double double እያረጋችሁ ማድረግ ትችላላችሁ። እኔ የጨመርኩት 4 ከሆነ ብዙ ለመስራት ስትፈልጉ 8 ማድረግ አለባችሁ። ሊጣችን በደንብ መታሸት ያለበት በጣም በጣም እሹት በጣም ስፖንጅ እንዲሆንልን ቆንጆ ሆኖ እንዲወጣልን በደንብ አድርገን እናሸዋለን ማለት ነው። በጣምም ደረቅ ወፍራም መሆን የለበትም፣ በጣምም ለስላሳ መሆን የለበትም። ልክ በዚህ መልኩ እኔ ባሸሁት መልኩ በጣም አወፍረን ካሸነው ስንጠፈጥፈው የመሰብሰብ ባህሪ ይኖረዋል። የመሰብሰብ ባህሪ እንዳይኖረው ደግሞ በጣም ልስላሴ ያለው መሆን አለበት። በዚህ መልኩ አለስልሰን ማሸት አለብን። ውሃን መብዛት የለበትም፣ ማነስም የለበትም። በጣም ቆንጆ አድርገን ለ10 ደቂቃ ያክል ማሸት አለብን። ይኸው ውዶቼ እኔ በዚህ መልኩ ቆንጆ አድርጌ አሽቸዋለሁ። እንደምታዩት ሊጤን አነሳና ሳህኔን እንዳይዝብኝ ዘይት አረግበታለሁ። ዘይት ቀብቼ ከዛ ሊጡን አስቀምጣለሁ። ሳህኑ እንዳይዝብኝ ነው። በመቀጠል ላዩንም ዘይት ትንሽ እቀባዋለሁ።
እና በደንብ አርጌ ነው ያሸሁት። ሊጡ ራሱ ቆንጆ ሆኖ ታሽቷል እንደምታዩት። ከዛ አሁንም በመቀጠል ላስኪት ሸፍኜ በጣም ሞቃታማ ወይም ቀዝቃዛ ሳይሆን ሞቅ ባለ ቦታ አስቀምጠዋለሁ ማለት ነው። ለአንድ ሰዓት ተኩል ያክል በደንብ ኩፍ እንዲልልንና የቆመጠጠ ባህሪ እንዲኖረው በጣም ቆንጆ አምባሻ ሆኖ እንዲወጣልን ሙቀት ባለበት ቦታ ለአንድ ሰዓት ተኩል እናስቀምጠዋለን። አንድም ሰዓት አቆይታችሁ መጋገር ትችላላችሁ፣ ግን እኔ ለአንድ ሰዓት ተኩል ነው የቆየሁት። ይሄ ውዶቼ እንደምታዩ ሊጤ በዚህ መልኩ ቆንጆ ሆኖ ኩፍ ብሎልኛል። ይሄው እንደምታዩት ነው። በጣም ቆንጆ ያማረ ሆኖ ኩፍ ብሏል ማለት ነው። እቃውን ሁሉ ሞልቶ ወደ ውጭ ወጥቷል ማለት ነው። እና ይሄው በመቀጠል ሊጤን በዚህ መልኩ አወርደዋለሁኝ። ይሄኛውን እኔ ሁለት አምባሻ ነው የምጠቀመው ማለት ነው፣ አንድ አይደለም። በመጥበሻ ነው የምሰራው። በጣም ቀላል ነው። ምጣድ የለንም ምናምን ማለት አያስፈልግም። በጣም ቆንጆ አምባሻ ነው የሚወጣው። በፈለግነው ነገር መስራት እንችላለን። በዚህ መልኩ እንደዚህ አይነት እቃ እዚህ ጋር አዘጋጅቻለሁ። በመቀጠል የዳቦ መጋገሪያ ወረቀት አለኝ። እሱን አነጥፋለሁ። ትንሽዬ ዘይት እቀባዋለሁ ማለት ነው። እንደምታዩት ትንሽ ዘይት እቀባዋለሁ ወረቀቱ እንዳይዝብኝ። እኔ ከነ ወረቀቱ ነው ምጣዴ ላይ ማደርገው፣ መጥበሻው ላይ ማለቴ። በመቀጠል ይኸው ሁለት ቦታ ሊጤን እከፍለዋለሁ ማለት ነው። አንዱን አንዴ ነው መጋግረው። ይኸው የቀረውን ደግሞ በሁለተኛው ጋግረዋለሁ ማለት ነው። ይሄ ውዶቼ በዚህ መልኩ ሊጤ ይሄ አንደኛው ነው። ይሄው አንዱ የቀረኝ። በመቀጠል በዚህ መልኩ እኩል አድርገን አንዱ መብዛት አንዱ ማነስ ስላሌለበት እኩል አድርገን እንጠፈጥፈዋለን። በደንብ አድርገን አያችሁ፣ በጣም ለስለስ አድርጌ በደንብ ስላሸሁት ሊጡ የመሰብሰብ ባህሪ የለውም። በጣም ቆንጆ ሆኖ ኩፍ ብሏል ማለት ነው። ጥቁር አዝሙድ ብትጨምሩ አሪፍ ነው፣ ለጤናችንም ቆንጆ ነው። ካሌላችሁ አለመጨመር ትችላላችሁ፣ ችግር የለውም። እኔ ስላለኝና ስለምወድ ነው የጨመርኩት ማለት ነው። ጣዕሙም ደስ ይላል ጥቁር አዝሙድ ሲኖረው። ይሄው እኩል አርጌ ሁሉንም ቦታ በተመሳሳይ ቆንጆ አርጌ ጠፍጥፌዋለሁ። እንደምታዩት በጣም ቆንጆ ሆኖ ተጠፍጥፏል ማለት ነው። በመቀጠል ቢላ ወይም ሾካ በመጠቀም ቅርጽ እናወጣለን፣ እንቆርጠዋለን። እንደ ፒዛ አድርገን መጀመሪያ እንቆርጠዋለን። እኔ በቢላዋ ነው የምቆርጠው። እናንተ በሾካ መቁረጥ ትችላላችሁ። ይኸው በመቀጠል በደንብ ቅርጹ እንዳይጠፋብን በደንብ መቁረጥ አለብን። ከዛ በዚህ መልኩ አንዱን ካሳየዋችሁ ቀጣዩን ደግሞ በዚህ መልኩ ትሰራላችሁ ማለት ነው። ልክ እንደ ፒዛ ነው የምንቆርጠው። ይሄው እንደምታዩት እኔ ስምንት ቦታ አርጌ ነው እየቆረጥኩት ያለው። ስምንት ቦታ አርጌ ቆርጬዋለሁ። ይሄው እንደምታዩት እዚህ ጋር ትንሽ ቆረጥኩት መሰለኝ። ያው ሲበስል ኩፍ ሲል ይሸፍናል፣ ችግር የለውም። በመቀጠል ይኸው በዚህ መልኩ በደንብ እንደሚታይ በስኪኑ በቢላዋው በደንብ አድርጋችሁ ቆርጣላችሁ። እኔ ማውጣው ቅርጽ በቢላዋ ነው። የሀገራችንን ዳቦ እንዲመስልልን፣ የሀገራችንን አምባሻ እንዲመስልልን፣ በጣም ቆንጆ አምባሻ እንዲሆን ማለት ነው። ከፈለጋችሁ እናንተ በሾካ መስራት ትችላላችሁ። እኔ በቢላዋ እንደዚህ እያረኩኝ ነው ቅርጽ የማወጣለት። በደንብ እንትን ቢላዋ ወደ ውስጥ መግባት አለበት፣ ምክንያቱም በኋላ ሲበስል ቅርጹ እንዳይበላሽ ይረዳናል ማለት ነው። ይኸው በዚህ መልኩ እኔ ያያችሁ ወደ ውስጥ እያስገባው ነው የምቆርጠው። ያው ውስጥ መጨረሻ ድረስ ባይሆንም ትንሽ ወደ ውስጥ ገባ እያረጋችሁ በዚህ መልኩ ቁረጡት። ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ ቆርጬዋለሁ። ለትንሽ ደቂቃ ያክል ዝም እለዋለሁ። ይኸው ውዶቼ ከትንሽ ደቂቃ በኋላ ይኸው ይሄ እንደዚህ አይነት መጥበሻ ነው ያለኝ። እናንተ የፈለጋችሁትን፣ ይሄ አረቦች ቂጣ ምናምን የሚጋግሩበት መጥበሻ ነው። ከነ ወረቀቱ በዚህ መልኩ እንደዚህ አርጌ አስገባለሁ። ሰፋ ያለ መጥበሻ ካላችሁ በመጥበሻ መስራት ትችላላችሁ እናንተ። እኔ በዚህ አይነት ነው ምሰራው። ከዛ ከላይ በቂ የሆነ ክዳን እንከድነዋለን። ትንሽ የኔው ትንሽ ክዳን ናት፣ ያው ቢሆንም በቅቶኛል። ይሄ ውዶቼ በዚህ መልኩ ውስጡ እንትን ብሎልኛል ማለት ነው። በየ2 ደቂቃው ከፈለግን በየ5 ደቂቃው እያገላበጥን እናየዋለን ማለት ነው። ለመገልበጥ ትንሽ ያስቸግራል፣ ቢሆንም ችግር የለውም። ስንበላው በጣም ቆንጆ ነው። ይሄውላችሁ ጀርባው በዚህ መልኩ ቆንጆ ሆኖልኛል። ይሄ ደግሞ ፊት ለፊቱ ነው፣ ትንሽ ይቀረዋል። አያችሁ በደንብ ስለቆረጥኩት ቅርጹ አልተበላሸም ማለት ነው። እንዳለ ነው ያለው። ስትቆርጡ ገባ አድርጋችሁ ቁረጡት፣ ያው አይለያይም። በመቀጠል በየ2 ደቂቃው በዚህ መልኩ እንደዚህ እያረኩኝ በተመሳሳይ አንደኛውንም በዚህ መልኩ አብስዬ አደርሳለሁ ማለት ነው። ይሄውላችሁ ውዶቼ የዛሬ አምባሻዬ ይሄን ይመስላል። በጣም ቆንጆ ነው። በጣም አሪፍ አሰራር ነው። ይሄውላችሁ አንደኛውን በዚህ መልኩ ደርሶልኛል። ይሄውላችሁ አምባሻዬ ይሄን ይመስላል። ዛሬ የሰራሁት አምባሻ ስፖንጅ ነው። በጣም ቆንጆ ሆኖ ነው የወጣልኝ። በእርጎ መጠቀም ትችላላችሁ። እኔ ግን በሻይ መጠቀም ስለፈለግኩኝ በሻይ ነው የምጠቀመው። በጣም ቆንጆ wow! በጣም ነው በጣም ነው የሚያምረው። ብታዩት በጣም ልስላሴውን ልነግራችሁ አልችልም። እና ይኸውላችሁ ሻይ አፍልቻለሁ። በሻይ ነው የምጠቀመው። እናንተ በፈለጋችሁት ነገር መጠቀም ትችላላችሁ። ለልጆች ለአዋቂ የሚሆን ነው። ሰርታችሁ ሞክሩት፣ ታመሰግኑኛላችሁ። በመቀጠል ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ቪዲዮ ለሌሎቹ ይጠቅማል ካላችሁ like፣ share አድርጉ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይኸውላችሁ ሰርታችሁ ሞክሩት፣ comment ኣችሁን አስቀምጡልኝ ማለት ነው። የዛሬ ቪዲዮዬ የዛሬ አምባሻዬ ይሄን ይመስላል። ያው ሻይ ያለኝ wow፣ በጣም ነው የሚጥመው። እና ሰላም አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። ሰላም ሁኑልኝ።